አንድ ታሪክ አለ አባቴ ሲያወራ የሰማሁት። አንድ ሰው ነበርና ወደ አንድ ቦታ ተሰደደ። ቦታውን አላስታውሰውም። እና ከተሰደደ በኋላ ከቤቱ አቅራቢያ መስጂድን መፈለግ ጀመረ። አንድ መስጂድንም አገኘ። ወደ መስጂዱ ብዙ ከመመላለሱ የተነሳ ከመስጂዱ ኢማም ጋር ተግባቡ። ከኢማሙ ጋር የተለያዩ ነገራቶችን ማውራት ጀመሩ። ከዛም የመስጂዱ ኢማም መጠየቅ ጀመረ። ከየት ነው የመጣኸው? ቤተሰቦችህስ እንዴት ናቸው? ብሎ ጥያቄዎችን መጠየቅ ጀመረ።
جلس إليه مرة الإمام وسأله عن حاله وعن موطنه الأصلي.
ኢማሙ ከሚጠይቃቸው ጥያቄዎች መካከል ምግብስ ከየት ነው የምታገኘው ብሎ አላቸው። አላህ ነው የሚረዝቀኝ አላቸው። ኢማሙም እሺ ብለው ዞር አሉ። ከቀናት በኋላ አሁንም በድጋሚ መገናኘት ጀመሩ። በተለያየ ቦታ ኢማሙ እንደ በፊቱ መጠየቅ ጀመሩ። ሪዝቅህን ከየት ነው የሚመጣልህ? እንዴት ነው የምታገኘው? አሉት። እሱም በፊት እንደመለሰላቸው አሁንም ደገመው። አላህ አይረሳኝም አላቸው። ለሶስተኛም ጊዜ አሁንም ከብዙ ደግ የአላህ ባሪያ ጎን ተቀመጠ። ከዛም ሸኹ እስኪ ንገረኝ አንተ ወንድሜ የሪዝቅህን የኑሮ ሁኔታ አሉት። እሱ ብሎ አላቸው በየወሩ አንድ ሰው አለ 4000 ድርሃም ይሰጠኛል አላቸው።
حصل لقاء وجلس الإمام إلى هذا الإنسان الصالح، رجع يقول له إيه ما قلت لي بقى يعني كيف حياتك؟
ሸይኹም ቁጭት በመሰለ መልስ በፊት እንዲህ ብለህ አትነግረኝም ነበር እንዲህ አሉት። እሱም ሲመለስ እኔ ሁሌ አምስት ወቅት ሰላት ካንተ ኋላ ሰግዳለሁ። እኔም ስትጠይቀኝ አላህ ነው ነገራቶቼን የሚያስተካክልኝ እልሃለሁ፣ አላህ ነው የሚረዝቀኝ እልሃለሁ። አንተ ግን በዚህ አልተብቃቃህም። እከሌ እከሌ ብዬ ብነግርህ ኖሮ ትረጋጋ ነበር። በአላህ ስለማትተማመን ነው፣ አንተ በሰዎች ነው የምትተማመነው ብሎ መለሰላቸው። ያ ሸይኽ አላቸው፣ አንተ አላህ ሱብሓነሁ ወተዓላ ለባሮች ሁሉም ነገር እንደሚያስተካክልላቸው አታምንም እንዲህ አላቸው። አላህ ይላል
أنت تؤمن
ከእኔ ሲሳያችሁን ፈልጉ። በሌላ የቁርአን አንቀጽ የሰው ልጅንም አጋንንትንም እኔን ሊገዙኝ እንጂ አልፈጠርኳቸውም ይላል። ከእነርሱ ደግሞ ሲሳይንም አልፈልግም እንዲያበሉኝም አልፈለግም። አላህ እርሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው ይላል በቁርአን።
ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين.